ተዋሕዶ ሃይማኖተና ኦርቶዶክስ የትኬኬረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀመይስማ ተበና ተዋሕዶ ሃይማኖተና ኦርቶዶክስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የሰማዕታት የጻድቃን ደናግላን ወዳጆች፣ በወደድና ባከበረን በቀራንዮ አደባባይ በዕፀ መስቀል ተሰቅሎ ፍቅሩ በገለጸልን በክርስቶስ ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መጠበቁ ጠብቆ ሳይገባን እንዲገባን አድርጎ እስከዚህ ሰዓትና ደቂቃ ላደረሰን አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የተከበረ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ልጇ ባከበራት የክብር መጠን ክብርና ምስጋና ይድረሳት። አሜን። ጻድቃን ሰማዕታት፣ ደናግላን መነኮሳት እንደየማዕረጋቸው ጌታ ባከበራቸው የክብር መጠን ክብርና ምስጋና ይድረሳቸው። አሜን። እንኳን በዕለቱ ታስበው ለሚውሉ ወርኃዊና ዓመታዊ የቅዱሳን በዓላት በሰላም በጤና አደረሳችሁ። አሜን። እንኳንም አብሮ አደረሰን። ረድኤት በረከታቸው ምልጃ ጸሎታቸው ከሀገራችን ከኢትዮጵያ ከመላ ሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይኑር። አሜን። ውድና እየተከበራችሁ ቤተሰቦቼ፣ በባለፈው ክፍለ ጊዜያችን ካነበብኩት አምደ ሃይማኖት ምዕራፍ 4 ክፍል 7 ይዤላችሁ መጥቼ ነበረ። እንደ እግዚአብሔር በጎ ፈቃድ ዛሬም ካነበብኩት አምደ ሃይማኖት ምዕራፍ 5 ክፍል 8 ይዤላችሁ መጥቻለሁ። ለማስታወስ ያክል በባለፈ ሳምንት ማጠቃለያ ክርስቶስ አንድ አካል አንድ ባህሪ ነው። በመለኮት የእግዚአብሔር ልጅ በስጋ የአዳም ልጅ እንደሆነ እናምናለን። ሰው ባልሆነ አካል የሰውነት ስራ አይሰራም። ስጋን ከእርሷ ሞት የሚስማማው ስጋ ተዋህዶአልና። ስለዚህም የተቀበለው ልቅሶ፣ ሕማም፣ ሞት ከድንግል የነሳው የስጋ ገንዘብ ነው። አዘነ አለቀሰ ሲል ብትሰማ ያዘነ ያለቀሰ አምላክ ቃል እንደሆነ አታስብ። ይህ ሁሉ በስጋ በመሆኑ ነው እንጂ። ሁለተኛ፣ ይህ ወልድ ለአንዱ የምንሰግድለት ለአንዱ የማንሰግድለት ሁለት ባህሪ ነው የምንል አይደለም። ሰው የሆነ የእግዚአብሔር ቃል በባህሪ አንድ ስለሆነ ከስጋው ጋርም አዋህደን አንድ ስግደት እንሰግድለታለን እንጂ። ሶስተኛ፣ ከኛ በነሳው ስጋ ሞተ በማለት ፋንታ እግዚአብሔር አምላካችን ስጋ በሌለው ባህሪ ታመመ፣ ሞተ ይሉት ዘንድ አይገባም። አራተኛ፣ ክርስቶስ ፈጣሪ እግዚአብሔር መሆኑን እናምናለን። ስለሆነም ፍጡር ነው የሚሉትና ዛሬም በአብ ቀኝ ተቀምጦ ለእኛ ያማልዳል የሚሉት እንቃወማለን። አምስተኛ፣ ወልድ ከአብ ከመንፈስ ቅዱስ አንድነት ሳይለይ በምልአት ሳለ ስጋ መሆኑን እንደምን ነው ቢሉ የዓይን ብርሃን ከዓይን ብሌን ሳይለይ ከብርሃን ፀሐይ ጋርም ተዋህዶ ምሉ እንደሆነ ጌታም በምልአተ ባህሪው ሳለ በማኅፀነ ድንግል አድሮ ከቅጽበተ ዓይንም ሰው ሆነ። የማይለይ የማይነገር የማይመረመር ተዋህዶ ሆነ በሚል ነበረ ያቆምነው። ዛሬ እግዚአብሔር ቢፈቅድና ቢወድ ምዕራፍ 5 ክፍል 8 ሚስጥረ ጥምቀት የሚለው አነባለሁ። ሥላሴዎች አንደበት ይሁኑኝ፣ እንድትከታተሉ በትህትና እጠይቃለሁ። የቃላት ጉድፈቶቼ በ comment ስር አስቀምጡልኝ። የጥምቀት ትርጉም መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት፣ መቀበር ማለት ነው። ሚስጥር መባሉ ከሥላሴ ልጅነት የምናገኝበት ስለሆነ ነው። ይኸውም በዓይን የማይታይ ስውር ሀብት ነው። ስለዚህ ሚስጥር ተባለ። ጥምቀት ለምን አስፈለገ? የመጀመሪያው ሰው አዳም ከትእዛዘ እግዚአብሔር አፈንግጦ በምክረ ዲያብሎስ ተታሎ ዕፀ በለስን ከመብላቱ የተነሳ ሰው ሁሉ የሞት ፍርድ ተፈርዶበት ከፍዳና ከመርገም በታች ሆኖ ይኖር ነበር። ስለዚህ ሰው ሁሉ ሁለተኛ ከውሃና ከመንፈስ መወለድ አስፈለገው።
ሰው ሁሉ ሁለተኛ ከውሃና ከመንፈስ በጥምቀት ካልተወለደ በቀር ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። የዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 6። ሰረዝ 1። በክርስቶስ ክርስቲያን በወልድ ውሉድ የሚያሰኝ ጥምቀት ነው። ይህም ጥምቀት አንድ ክርስቶስ የሚመለክባት በአንዲት ሃይማኖት በአንዲት ቤተ ክርስቲያን የምትፈጸም ነች እንጂ በተለያዩ እምነቶች ውስጥ የምትገኝ አይደለችም። ስለሆነም ጥምቀት አንዲት ስለሆነች አትደገምም፣ አትከለስም። ኤፌሶን ምዕራፍ 4 ቁጥር 5። ሰረዝ 2። ክርስቲያን ለመሰኘት በዕለተ ዓርብ ከጌታችን ከኢየሱስ ክርስቶስ ከቀኝ ጎን በፈሰሰው ማየ ሕይወት የሕይወት ውሃ ወይም ማየ ገቦ የጎን ውሃ ተጠምቀን የእግዚአብሔር ልጆች መባል አለብን። ይህንም ሁሉ ከየት ታገኛላችሁ ቢባል ካህኑ ውሃውንም በጻሕል ወይም በሳህን አድርጎ መጽሐፈ ክርስትና ይደግምበታል፣ ስርዓተ ቅዳሴ ይደረስበታል። በፍጻሜው አንዱ አብ ቅዱስ ነው፣ አንዱ ወልድም ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብሎ ይባርከዋል። ያን ጊዜ ውሃው ተለውጦ ከጌታችን ከኢየሱስ ክርስቶስ ከቀኝ ጎኑ የፈሰሰውን የጎን ውሃ ይሆናል። በዚህም ተጠምቀን ከፍዳ እንነጻለን፣ ከዲያብሎስ ቁራኝነትም እንላቀቃለን። ለዚህም ማስረጃ ሰው በክርስትናው ጥምቀት ከዲያብሎስ ቁራኝነት ለርኩሳን አጋንንት ከመገዛት ፈጽሞ አርነት የወጣ ይሆናል ብሏል ሳዊሮስ ዘእስሙናይን። ሰረዝ 3። ጥምቀት በኦሪት ጊዜ ነበር። ለምሳሌ እነ ኢዮብ እነ ንዕማን በዮርዳኖስ ባህር ተጠምቀው ከደዌ ሥጋ ተፈውሰዋል። ይሁን እንጂ ከሐዲስ ኪዳን ጥምቀት ጋር በሚስጥርም ሆነ በአፈጻጸም የተለየ ነው። የብሉይ ኪዳን ጥምቀት ከሥጋዊ ደዌ ለመፈወስ ብቻ የሚጠቅም ነበር እንጂ ሐርነት አያወጣም ነበር። እንዲሁም በብሉይ ኪዳን ጥምቀት ከሥላሴ ልጅነት ማግኘት አይቻልም ነበር። የጥምቀት መስራቹ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ በባሕረ ዮርዳኖስ በዮሐንስ እጅ ተጠምቆ ሰው ሁሉ ይድን ዘንድ ዳግመኛ ይወለድ ዘንድ መጠመቅ እንዳለበት ተናገረ። በዚህም የተነሳ የጥምቀት ትምህርት ያስተማረው ራሱ ጌታችን ኢየሱስ ክርስቶስ ነው። ጌታ በ30 ዘመኑ ለምን ተጠመቀ? ጌታ ከፍ ብሎ በ40 ዓመቱ ዝቅ ብሎ በ28 ዓመቱ ያልተጠመቀበትና 30 ዓመትን ጠብቆ የተጠመቀበት ምክንያት አለው። እንዲያው የአጋጣሚ ነገር ሆኖ ነው እንጂ በ20 ዓመት ሊጠመቅ ይችል ነበር የሚሉ ካሉ እንኳን በፈጣሪ ዘንድ በእኛ ዘንድ እንኳን አጋጣሚ የለም። ሁሉም በፈቃዱ እግዚአብሔር ጊዜውን እና ቦታውን ጠብቆ የሚያከናውን ነው። ስለዚህ ጌታ በ30 ዘመኑ የተጠመቀበት ልዩ ምክንያት አለው። አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ በ40 ቀኑ ያገኛትን የልጅነት ጸጋ በሰይጣን አሳሳችነት አስወስዶ ስለነበረ፣ ሁለተኛ አዳም ኢየሱስ ክርስቶስ ደግሞ ቀዳማዊ አዳምን ልጆቹንም ወደ ቀደመ ክብራቸው ለመመለስ ነውና አመጣጡ አዳም በ30 ዘመኑ ያስወሰዳትንም ልጅነት ሊያስመልስ መምጣቱን ለማሳወቅና ልጅነትም የምትሰጠው በጥምቀት መሆኑን ለማረጋገጥ በ30 ዘመኑ በባሕረ ዮርዳኖስ በዮሐንስ እጅ ተጠመቀ። እዚህ ላይ ብዙዎች እሱ በ30 ዘመኑ ከተጠመቀ እኛም በ30 ዘመናችን መጠመቅ አለብን የሚል አመለካከት ያላቸው ክፍሎች አሉ። ይህ ደግሞ ከጌታችን ጋር መፎካከራቸው መሆኑን ይመሰክርባቸዋል። ጌታ ያደረገው ሁሉ በትክክል መፈጸም አለብን ካሉ ጌታ 40 ቀንና 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳያርፍ በገዳመ ቆሮንቶስ ያለ ምግብና ውሃ ጾሟል። ታዲያ እነሱ ይህን ለምን አያደርጉም? ሁለተኛ ጌታ ለሰማይ ወፎች እንኳን ማደሪያ አላቸው፣ ለሰው ልጆች ግን ማደሪያ የለውም ብሎ ቀን ቀን ሲያስተምር ሌሊት ሌሊት በደብረ ዘይት ተራራ ላይ ሲጸልይ ማደሩ ለእኛ አብነት ለመሆን አይደለምን? ለምን ይህን ተግባራዊ አያደርጉም? ደርሶ የወንጌል አርበኛ መምሰል ቀልዶች ናቸው። ስርዓተ ቤተ ክርስቲያን ለማፍረስ እንጂ ለስርዓተ ቤተ ክርስቲያን ተቆርቁረው አይደለም። ሐዋርያት በ30 ዓመት መጠመቅ እንዳለብን ተዘንግቷቸው ይሆን? በ30 ዓመታቸው ተጠመቁ የሚል ትምህርት ሳያስተላልፉ የቀሩት? ጌታ እከብር አይል ክቡር፣ እቀደስ አይል ቅዱስ ሆኖ ሳለ ስለምን ተጠመቀ ቢሉ አንደኛ ሰረዝ አንደኛ ሶስትነቱን ለማስረዳት ነው። ከዚያ በፊት የሥላሴ ሶስትነት ግልጽ ሆኖ አይታወቅም ነበር። ጌታ በዮርዳኖስ በደመና ውስጥ ሆኖ የምወደው ልጄ ይህ ነው በማለቱ የወልድ አባት መሆኑን ታወቀ። መንፈስ ቅዱስም የባህሪ ሕይወቱ መሆኑ በእርግብ አምሳል በራሱ ላይም ተቀምጦ ሲታይ፣ ወልድም በተለየ አካሉ በዮርዳኖስ ሲጠመቅ ታየ። እንግዲህ ሶስት አካል አንድ መለኮት መሆኑን ሲገልጽ ሲሆን፣ ሁለተኛ ሰረዝ ደግሞም ትንቢቱ ለመፈጸም ነው። አቤቱ ውሆች አዩህ፣ ውሆችም አይተውህ ፈሩ፣ ጥልቆችም ተነዋወጡ፣ ውሆችም ጮኹ፣ ደመናዎችም ድምፅ ሰጡ። መዝሙረ ዳዊት ምዕራፍ 76 በቅንፍ 77 ቁጥር 16 የሚል ትንቢት ነበርና ይህ እንዲፈጸም በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 35 ላይ እንዲሁም ትንቢታዊ ቃል ነበር። ያንንም ተግባራዊ ለማድረግ ነው። ሰረዝ 3 ለኛ አርአያ ሊሆን ብሎ ነው። እርሱም ተጠምቆ ተጠመቁ ባይለን ኖሮ ብዙዎች ጥምቀት አያስፈልግም፣ አስፈላጊ ቢሆን ኖሮ ጌታ ራሱ ተጠምቆ አብነት በሆነን ነበር እንዳይሉ ነው። ክርስቲያኖች በ40 ቀንና በ80 ቀን የመጠመቃችን ምስጢር። ሐዋርያዊት ቤተ ክርስቲያን ወንዶች በተወለዱ በ40 ቀን፣ ሴቶች በተወለዱ በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ይወለዱ ዘንድ ሕግ መስርታለች። ይህንንም ሐዋርያው ሕግ አንዳንድ ዘመን ያፈራቸው ሐሰተኞች ክርስቲያናውያን ሲያስተባብሉ ይታያሉ። እነዚህ ክፍሎች ለሰይጣናዊ ትምህርታቸው ዋቢ አድርገው የሚያቀርቡት ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የማርቆስ ወንጌል ምዕራፍ 16 ቁጥር 16 የሚለውን ሲሆን ይህንም ሲተረጉሙ መጀመሪያ አንድ ሰው ማመን አለበት፣ ከዚያም በኋላ አምኖ ተቀብሎ እጠመቃለሁ ሲል መጠመቅ አለበት እንጂ ባላመነበት ምንም በማያውቅበት በሕፃንነቱ ወራት ማጥመቅ ከመጽሐፍ ቅዱስ ሕግ ውጪ ነው ይላሉ። አቀራረባቸው የዋሃንን ቢያሳስትም መጽሐፍ ቅዱስና ጥንታዊት ቤተ ክርስቲያን ከነስራታ የሚያውቋትን ሰዎች ሊያታልሉ አይችሉም። አንዲት ቤተ ክርስቲያን ለእነዚህ ክፍሎች መጽሐፍ ቅዱስን መሰረት በማድረግ መጽሐፍ ቅዱሳዊ መልስ ትሰጣቸዋለች። በመጀመሪያ ሕፃናት ሳያምኑ ሊያምኑ አባባል ሳያምኑ ለሚሉት አባባላቸው መጽሐፍ ቅዱስ በግርድፍ አንብበው አወቅን ተራቀቅን ብለው ሐዋርያዊት ቤተ ክርስቲያን እናሻሽል እናርም ብለው ተነሱ እንጂ ውስጠ ሚስጥሩ ቢያውቁት ኖሮ እንዲህ ባላሉ ነበር። መንፈስ ቅዱስ የሚያድረው በንጹሕ ሰውነት በአማኝ ሰው ላይ መሆኑን እነሱም ሳያውቁት አይቀሩም። አሁን ካልካዱ በስተቀር መጽሐፍ ቅዱስ ደግሞ መንፈስ ለሕፃናት እንደሚሰጥ ይነግረናል። በሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5። እንግዲህ ኤርምያስ ከእናቱ ማኅፀን እግዚአብሔር የቀደሰው መሆኑን አላነበቡም ይሆንን? በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ሉቃስ ምዕራፍ 1 ቁጥር 15። መጥምቁ ዮሐንስ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ መቃኘቱን ሉቃስ ወንጌላዊ ይነግራቸዋል። ያንብቡ። እንግዲህ መንፈስ ቅዱስ ሳያምኑ ሳይማሩ ለምን አደርክባቸው ብለው ሊከሱት ይችሉ ይሆንን? እስቲ ይሞክሩት፣ መቼም አያፍሩም። ደግሞስ ይግረማቸውና እያንዳንዱ ሰው በእምነትም ሆነ በምግባሩ ሕፃናትን መምሰል ካልቻለ መንግሥተ ሰማያት እንደማይወርስ አያውቁም? እነሱ እንኳን ቢሆን ተመልሰው ሕፃናትን ካልሆኑ የእግዚአብሔር ተመልሰው ሕፃናት ካልሆኑ የእግዚአብሔር መንግሥት አያዩአትም። ተንኮላቸውን በገንዘብ መደለላቸው ትተው በንጹሕ ልቦና በፍጹም እምነት ወደ እግዚአብሔር ካልተመለሱ ወዮታ እንዳለባቸው ወንጌል ይነግራቸዋል። ጌታ ሕፃናትም ጠርቶ በመካከላቸው አቆመ። እንደ ሕፃናት ካልሆናችሁ መንግሥተ ሰማያት አትገቡም። የማቴዎስ ወንጌል ምዕራፍ 19 ቁጥር 15፣ የማርቆስ ወንጌል ምዕራፍ 10 ቁጥር 13፣ የሉቃስ ወንጌል ምዕራፍ 18 ቁጥር 15። ስለዚህ እንደ ሕፃናት ከሃዲ ካልሆናችሁ ማለቱ ይሆን ወይስ እንደ ሕፃናት ሃይማኖት የለሾች ካልሆናችሁ ማለቱ ነው? አይደለም። ሕፃናት በሁሉም ነገር ፍጹማን ናቸውና እንደ ሕፃናት ቂም በቀል አትያዙ፣ ፍጹም እምነት ይኑራችሁ ማለቱ እንደሆነ አሌ የማይባል ሀቅ ነው። ታዲያ እነዚህ የዘመኑ ጉዶች ጥንታዊት ቤተ ክርስቲያንን ሳያምኑ ወይም ከከሃዲዎች ነው የምታጠምቀው የሚሉት ከየት አምጥተው ነው? ሁለተኛስ የወላጆች እምነት የነሱ አይደለምን? ይህንንም ከመጽሐፍ ቅዱስ ሊረዱ ቢፈልጉ ወላጆች ልጆቻቸውን ይባርኳቸው ዘንድ ሕፃናትም ወደ ጌታ ቀረቡለት። ጌታ ግን እናንተ አመጣችኋቸው እንጂ እነሱ አምነው አልመጡምና አልባርክም አላላቸውም። የወላጆቻቸው እምነት አይቶ ባረካቸው እንጂ። ታዲያ ቅድስት ቤተ ክርስቲያን የመሪዋ መርህም ተከትላ ወላጆች ልጆቻቸው አጥምቁልን ብለው በሚመጡበት ወቅት ከጌታ የተማረችው ትታ የነሱ የሐሰተኞች ክርስቲያኖችም ያን ቃል ሰምታ አይ ገና አልተማሩም፣ አላወቁም፣ አላመኑምና አላጠምቅም ትበልን? በፍጹም። ቤተ ክርስቲያን ራሷ የሆነ ክርስቶስን ትከተላለች እንጂ እነርሱን አትከተልም እንላቸዋለን። በተጨማሪም ደግሞ ሕፃናት ንጹሕ ጠባይ ሳያድፍባቸው ንጽሐ አስተሳሰብ ንጹሐ የሆነ አእምሮ በያዙበት ወቅትም ልክ እንደ አዳምና እንደ ሔዋን በስላሴ ይወለዳሉ እንጂ ኃጢአት በሚሰሩባት በኃጢአት በሚገዙበት በጉርምስናቸው ወቅት ከስላሴ ጥምቀት ይወለዱ ቢባል ማን ይሆን ወደ ጥምቀት የሚቀርበው? ዛሬ ራሱ ለክርስቶስ ስጋና ደም አዘጋጅቶ ያለ ጎርማሳ ወይም ኮረዳ ስንት ይሆን? ቤተ ክርስቲያን ግን ንጽሐ ጠባይ ሳያድፍባቸው ወንዶች በ40 ቀን ሴቶች በ80 ቀን በማጥመቅ ከስላሴ እንዲወለዱ ታደርጋለች። ይህ ስርዓት ቀድሞ በኦሪትም ጊዜ የነበረ ነው። ስለዚህም ኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 እስከ 8 ማንበብ እንችላለን። ሴት ብታረግዝና ወንድ ልጅ ብትወልድ በ40 ቀኗ፣ ሴት ልጅ ብታረግዝና ብትወልድ በ80 ቀኗ የመንጻቷ ወራት ሲፈጸም የአንድ ዓመት ጠቦት ለሚቃጠል መስዋዕት፣ የርግብ ግልገል ወይም ዋኖስ ለኃጢአት መስዋዕት ወደ መገናኛ ድንኳን ደጃፍ ወደ ካህኑ ትወስድ ነበር። ይህም ስርዓት ወደ ሐዲስ ኪዳን ስርዓት ተለውጦ የበግ ጠቦት በርግብ ዋኖስ ምትክ ልጁንም ወይንም ልጅቷን በመያዝና ስርዓተ ጥምቀትን በመፈጸም ከስላሴ ልጅነትም እንዲያገኝ ወይም እንድታገኝ ይደረጋል ከመስዋዕት ጋር። ሌላውም ወንዶች በ40 ቀን ሴቶች በ80 ቀን የሚጠመቁበት ሚስጥር የአዳምና የሔዋን የልደት ሳሌ ነው። በተፈጠረበት ምድር ለአዳም ለ40 ቀን ከተፈጸመለት በኋላ ይገዛትም ይጠብቃትም ዘንድ ወደ ገነት አስገባ ነው። ሚስቱንም በ80 ቀን አስገባናት። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 እስከ 12።
መላእክት አዳም በተፈጠረ በ40 ቀኑ የባህሪ ንጽሕና ሳያድፍበት ከመንፈስ ቅዱስም ተወልዶ ወደ ገነት እንዳስገቡት እኛም ይህ ምሳሌ በማድረግ እንደ መላእክት ወላጆቻችን እንደ ገነት ቤተ ክርስቲያን እንደ አዳም ከተወለዱ 40 ቀን የሆናቸው ወንዶች ወይም እንደ ሔዋን ከተወለዱ 80 ቀን የሆናቸው ሴቶች ይመስላሉ። አዳምና ሔዋን በተፈጠሩ በ40ና በ80 ቀን አግኝተዋትም የነበሯት የልጅነት ልጅነት አስወስደው ስለነበር እኛም ያንም ልጅነት ለማስመለስ በ40ና በ80 ቀን እንጠመቃለን። የዘመናችን ሐሰተኞች እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም የዮሐንስ ወንጌል ምዕራፍ 3 ቁጥር 5 በማለት ራሱ ጌታ የጥምቀትን አስፈላጊነት እየገለጸ እነሱ ግን ጥምቀት ግዴታ አይደለም፣ አንድ ሰው ባይጠመቅ ከክርስቶስ መንግሥት ውጪ ሊሆን አይችልም ይላሉ። እኛስ የምናመልከው ክርስቶስ ስለሆነ እነርሱ የሚያመልኩት ሞኞች ይንገሯቸው እንጂ እኛ ግን ክርስቶስ የተናገረውን በመያዝ ያለ ጥምቀት መዳን የለም እንላለን። እነሱማ ለስህተታዊ ትምህርታቸው ድጋፍ የሆናቸው መስሏቸው ያላመነ ይፈረድበታል አለ እንጂ ያልተጠመቀ ይፈረድበታል አላለም ሲሉ ይሰማሉ። አሁንም የዋሃንን በዚህ ቃልም ያታልሉ እንጂ የተዋህዶ ልጆች ሊታለሉ አይችሉም። የተጠመቀ ከዳነ ያልተጠመቀስ ምን ይሆን የሚል ጥያቄ እናቀርብላቸዋለን። ምንም አይሆንም የሚሉ ከሆነ እንግዲያውስ የተጠመቀውን ዋጋ ቢስ ነው ማለት ነው። የተጠመቀውም ያልተጠመቀውም የሚድን ከሆነ ጌታ የተጠመቀ ይድናል ብሎ ባልተናገረ ነበር። ጌታ ግን የተጠመቀ ይድናል ብሎ አላቆመም፣ ያልተጠመቀም ግን ይፈረድበታል ብሏል። ይህም የሚታወቀው ለኒቆዲሞስ በነገረው እውነት እውነት እልሃለሁ ሰው በጥምቀት ልጅነት ካላገኘ የእግዚአብሔር መንግሥት አያያትም፣ ያላመነ እኮ ነው የሚለው። መች ያልተጠመቀ ይላል ሊሉ ይችላሉ ይሆናል። ሰው በክርስቶስ ካላመነ በክርስቶስ ስም እንዴት ሊጠመቅ ይችላል? አንድ ሰው ካላመነ አልተጠመቀም ማለት ነው። ስለዚህ አለማመኑ አለመጠመቁም ይገልጽልናልና። ሐዋርያት በመጀመሪያ የክርስቶስ ወንጌልም ሲሰብኩ ብዙዎች ያጠምቁ ነበር። ይህንንም በመጥቀስ ሐዋርያት ያጠመቋት ትልልቅ ሰዎች እኮ ነው፣ ሕፃናትን አይደለም ይላሉ። ሕፃናትን ማጥመቅ የተጀመረው ቤተ ክርስቲያን ራሷ ችላ ከቆመችና ስርዓትና ደንብ ካወጣች በኋላ ነው። መጀመሪያማ ብዙዎች አማኞች ስለነበሩ ሐዋርያት ባመኑ ጊዜ ያጠምቋቸው ነበር፣ አሮጊቱም ጎልማሳውንም ሕፃኑንም። በኋላ ግን እነዚያ ያመኑት ሰዎች ስርዓት ቤተ ክርስቲያን ከተደነገገ በኋላ ያንን ስርዓት በመከተል ልጆቻቸው በ40 ቀንና በ80 ቀን ያጠምቁ ጀመር። ጌታ በዮርዳኖስ ለምን ተጠመቀ? ጌታ በዮርዳኖስ የተጠመቀው ትንቢቱና ምሳሌው ለመፈጸም ነው። ትንቢቱ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላዋ ተመለሰች። ባህር የሸሸሽ ምን ሆነሽ ነው? አንተስ ዮርዳኖስ ወደ ኋላ የተመለስከው ምን ሆነህ ነው? መዝሙር 113 ቁጥር 3 እስከ 5። ይህ ትንቢት ስለነበር ጌታ ከሌሎች ወንዞች ሁሉ መርጦ በዮርዳኖስ ተጠመቀ። ምሳሌ አብርሃም ከገንዘቡ ከ10 አንድ አውጥቶ አስራቱን ይዞ ዮርዳኖስ ተሻግሮ ወደ መልከ ጼዴቅ ሲሄድ የአብርሃም መምጣት አውቆ ህብስተ አኩቴት ጽዋን በረከት አዘጋጅቶ ቆይቷል። ይህም መልከ ጼዴቅ የካህናት አብርሃም የምዕመናን ምሳሌ ነው። ዮርዳኖስ የጥምቀት፣ ህብስተ አኮቴት የስጋው፣ ጽዋ በረከት የደሙ ምሳሌ ነው። እንዲሁም ኢዮብና ንዕማን በዮርዳኖስ ተጠምቀው ከደዌያቸው ተፈውሰዋል። እናንተም ብትጠመቁ ከፍዳ ስጋ ከፍዳ ነፍስ ትድናላችሁ ሲለን ነው። ዮርዳኖስ እንደ ወንዝ ሲሆን ዝቅ ብሎ በዮር እና በዳኖስ ተለያይተዋል። ዮር በእስራኤል በኩል ያለ ሲሆን ዳኖስ በአሕዛብ ዝቅ ብሎ ደግሞ ሁለቱም ተገናኝተዋል። በመገናኛው ቦታ ጌታ ተጠምቋል። ይህ ምሳሌ ያለው ዮርዳኖስ ነቁ ወይም ምንጩ ከላይ አንድ እንደመሆኑ የሰው ዘር ሁሉ የአንድ አዳም ልጅ እንደሆነ ሲያስረዳን ነው። ዝቅ ብሎ መለየቱም እስራኤል በኦሪት አሕዛብ በጣዖት ወይም እስራኤል በግዝረት አሕዛብ በቁልፈት ተለያይተዋል። ዝቅ ብሎ መገናኘቱ ሁሉም በአንድ ወንጌል የማመናቸው ምሳሌ ነው።
ጌታ በመገናኛው ቦታ መጠመቁ ሁላችሁም አንድ ላደርግ መጥቻለሁ ሲለን ነው። ሚስጥሩ አዳምና ሔዋን ፈጣሪያቸው አሳዝነው ከገነት ከወጡ በኋላ ዲያብሎስ በጨለማ ጋርዶ ፍዳ አጽንቶ አዳም የዲያብሎስ ወንድ አገልጋይ ነው፣ ሔዋን ደግሞ የዲያብሎስ ሴት አገልጋዩ ናት ብላችሁ ስመ ግብራችሁን ጽፋችሁ ስጡኝ አላቸው። እነርሱም ፍዳ የሚያቀልላቸው መስሏቸው እንዳላቸው አደረጉ። እርሱም የዲያብሎስ ያንን የዕዳ ደብዳቤ አንዱን በሲኦል ሌላው በዮርዳኖስ አኖረው። ዲያብሎስም በዮርዳኖስ ያኖረው የዕዳ ደብዳቤ ጌታ በጥምቀቱ ጊዜ ተረግጦ ስለነበር በተጠመቀበት ወቅት በጥምቀቱ አጥፍቶታልና፣ እንዲሁም በሲኦል ያለውም በዕለተ ዓርብም ሲኦል አመዝብሮ ነፍሳትን ነፃ ሲያወጣ አጥፍቶታል። ቆላስይስ ምዕራፍ 2 ቁጥር 13 እስከ 15። ጌታ ወደ ዮሐንስ ሄዶ የተጠመቀበት ምክንያት። ጌታ ዮሐንስ ወደ እኔ ዘንድ መጥተህ አጥምቀኝ ሳይል ራሱ ወደ ዮሐንስ ዘንድ ሄዶ መጠመቁ አንድም ለትህትና ሲሆን፣ ሌላው ደግሞ ስርዓትን ሲደነግግልን ነው። ጌታ ዮሐንስን መጥተህ አጥምቀኝ ቢለው ኖሮ የዛሬ ነገስታት፣ መኳንንትና ታላላቅ ሰዎች ካህናትን ቤተ መንግስታችን ወይም ቤታችን ድረስ መጥታችሁ ልጆቻችን አጥምቁ ባሉ ነበር። ይህን እንዳይሉ ጌታ ራሱ ባሪያ ስለሆነ ይቅርታ፣ ጌታ ራሱ አርአያ ስለሆነ እነሱም አይሉም፣ ቢሉም ቤተ ክርስቲያን አትቀበለውም። ዮሐንስ ጌታን ሲያጠምቀው እጆቹ ሳይጭንበት ነበር በሚለው በሚቀጥለው ጊዜ እስከምንገናኝ ለዛሬው በዚህ ይበቃናል። ካነበብኩት አምደ ሃይማኖት ምዕራፍ 5 ክፍል 8 በዚህ ላይ ይበቃል። በሚቀጥለው ሳምንት ካነበብኩት አምደ ሃይማኖት ምዕራፍ 5 ክፍል 9 እስከምንገናኝ ቸር ያቆየን። ሀሳብ አስተያየታችሁ፣ ማስተካከል ያለብኝ ነገር በ comment ስር እንድታስቀምጡልኝ በትህትና ጠይቃለሁ። በኮልታፋ አንደበቴ አንድ መዝሙር ዘምራለሁ። ስላሴዎች አንደበት ይሁኑኝ። ለመቤቴ ችግሩ የነገረ፣ ለመቤቴ ችግሩ የነገረ፣ በቃና ገሊላ ውሃው ተቀየረ። ለመቤቴ ችግሩ የነገረ፣ ለመቤቴ ችግሩ የነገረ፣ በቃና ገሊላ ውሃው ተቀየረ። ለመቤቴ በእናትነት ፍቅሯ ለመቤቴ ተስፋዬ ሲከስል ለመቤቴ በርታ ቁም ስትለኝ ለመቤቴ አፍሬ ባንቺ አፍሬ አላውቅም ለመቤቴ ማረው ይቅር በለው ለመቤቴ ብላ የማለደች ለመቤቴ ዘመኔን በምሕረት ለመቤቴ ትባርከዋለች። ለመቤቴ ችግሩ የነገረ፣ ለመቤቴ ችግሩ የነገረ፣ በቃና ገሊላ ውሃው ተቀየረ። ለመቤቴ ከሞላው ማድጋ ለመቤቴ ምሕረት እየቀዳች ለመቤቴ ካዳኙ ልጇ ለመቤቴ ና ተማር እያለች ለመቤቴ ከመሐሪው ጌታ ለመቤቴ ከእቅፍ እንዳልወጣ ለመቤቴ ትለምነዋለች ለመቤቴ ከቀኙ ተቀምጣ። ለመቤቴ ችግሩ የነገረ፣ ለመቤቴ ችግሩ የነገረ፣ በቃና ገሊላ ውሃው ተቀየረ። ለመቤቴ ችግሩ የነገረ፣ ለመቤቴ ችግሩ የነገረ፣ በቃና ገሊላ ውሃው ተቀየረ። ለመቤቴ እመቤቴ ስላት፣ ለመቤቴ አፌማ ተከፍቶ፣ ለመቤቴ ልቤ በሐሴት ቃል፣ ለመቤቴ ተትረፍርፎ ሞልቶ፣ ለመቤቴ ፍቅሯ በልቤ ላይ፣ ለመቤቴ ጣዕሟ ባንደበቴ፣ ለመቤቴ እንዳኖረው እርዳኝ፣ ለመቤቴ ክርስቶስ አባቴ። ለመቤቴ ችግሩ የነገረ፣ ለመቤቴ ችግሩ የነገረ፣ በቃና ገሊላ ውሃው ተቀየረ። ለመቤቴ ችግሩ የነገረ፣ ለመቤቴ ችግሩ የነገረ፣ በቃና ገሊላ ውሃው ተቀየረ። ለመቤቴ የዶኪማስ ተስፋ፣ ለመቤቴ ጭንቀቱ ያስወገድሽ፣ ለመቤቴ ከልጅሽ ፊት ቆመሽ፣ ለመቤቴ ጎደሎ ያስሞላሽ፣ ለመቤቴ እኔም ላመስግንሽ፣ ለመቤቴ ውዳሴሽን ላብዛ፣ ለመቤቴ ወልዳ ለሰጠችኝ፣ ለመቤቴ የሕይወቴን ቤዛ፣ ለመቤቴ ችግሩ የነገረ፣ ለመቤቴ ችግሩ የነገረ፣ በቃና ገሊላ ውሃው ተቀየረ። ለመቤቴ ችግሩ የነገረ፣ ለመቤቴ ችግሩ የነገረ፣ በቃና ገሊላ ውሃው ተቀየረ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። በኮልታፋ አንደበቴ ስሙ እንድጠራ የረዳኝ እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን፣ አሜን። የመዝሙሩ የነበረኝ ጊዜና ሰዓት የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። ውድና የተከበራችሁ ቤተሰቦቼ፣ እስካሁን አብራችሁኝ ስለነበራችሁ፣ ሀሳብ አስተያየታችሁ እየሰጣችሁኝ፣ comment እያደረጋችሁ፣ like፣ share፣ comment እያደረጋችሁ ለምታበረታቱኝ እህት ወንድሞቼ፣ እናት አባቶቼ ሁላችሁም ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልን። ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነት፣ መተሳሰብን እግዚአብሔር አምላክ ያድልን። እኛም በያለንበት በዓለም ዳርቻ ሁሉ እግዚአብሔር አምላክ ይጠብቀን። ለዛሬ በዚህ ይበቃል። በሌላ ጊዜ እስከምንገናኝ የቀጠሮ ሰው ይበለን። መልካም ቆይታ። ተዋሕዶ ሃይማኖተና ኦርቶዶክስ የኬቸረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀመይስማ